ክፍል 8፣ شبابك قبل هرمك፣ ወጣትነትሽን ከእርጅናሽ በፊት። بسم الله الرحمن الرحيم، الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، وصلى الله وسلم على نبينا محمد وعلى آله وصحبه أجمعين. أما بعد، فيا عباد الله، السلام عليكم ورحمة الله وبركاته። እንደምን አላችሁልኝ? እንደምን ከረማችሁ? ኢንሻአላህ شبابك قبل هرمك የተሰኘው ደርሳችን ነው። ወጣቶችን የሚያናግር ደርስ፣ ታላቅ ነቢያዊ ጥሪ፣ ከደነዘዝንበት እንድንነቃ፣ ጉዟችንን እንድናስተካክል ነቢዩ ዓለይሂ ሰላቱ ወሰላም ጥሪ ያቀርቡልናል ማለት ነው። شبابك قبل هرمك አሉ። አደራ ወጣትነታችሁን ተጠቀሙበት። ወጣትነት ማለት የአንድ የዕድሜ እርከን ነው። በሁላችንም አላህ ሰጥቶን ዱንያ ላይ ረዥም ዓመት የምንቆይ ከሆነ በእድሜያችን ውስጥ የምናሳልፋት በጣም ትኩስ ኃይል ወሳኝ የዕድሜ እርከን ነችና ነቢዩ ዓለይሂ ሰላቱ ወሰላም አምስት ነገሮችን ፈጥነን እንድንጠቀም ሲያሳስቡን አንዱን የወጣትነትን ጉዳይ ነው ያስቀመጡት። አደራ ወጣትነታችሁን ባልባሌ ነገር፣ በማይረባ ነገር፣ በቆሻሻ ነገር አታሳልፉት አሉ። ለምን? ምናልባትም አላህ ወፍቆን በዕድሜ ከቆየን እርጅናን ስለምናስተናግድ ማለት ነው። እርጅና ደግሞ የደካማነት ዘመን ነው። ضዕፍ ብሎ አላህ በቁርአኑ ስለጠቀሰው ማለት ነው። በቃ ሁሉም ነገር የሚደክምበት፣ ጉልበት የሚጠይቁ ብዙ ጉዳዮች ላይ የምንደክምበት ማለት ነው። እና በጣም ጥንቃቄ ያስፈልገዋል ማለት ነው ኢንሻአላህ። በዚህ ሳምንት እንግዲህ እየተማርን ያለነው የወጣቶችን ኃላፊነት ነው። ወጣትነት ሲባል ምን ምን ኃላፊነቶች አሉት የሚለውን እያየን ነው። ዛሬ ኢንሻአላህ ሕቁቁ ሸባብ በሚለው ርዕስ ስር እንግዲህ አንድ ሌላ ትልቅ የወጣቶችን ኃላፊነትን ብቻም ሳይሆን ወጣቶች ሊሸከሙት ሊያነግቡት የሚገባ ስለ አንድ ትልቅ ጉዳይ የቅድሚያ ቅድሚያ አህም ሸይ ከሁሉም በፊት ቅድሚያ ተሰጥቶት ሊፈጸም ስለሚገባው አንድ ትልቅ ዒባዳ እንነጋገራለን ማለት ነው። ሚን አዕዘሚ ሕቁቅ ሸባብ ተዕሊሙሁም ኡሱል አልዓቂደቲ ወተውሒድ። አላሁ አክበር። የዓቂዳንና የተውሂድ መሰረቶችን ወጣቶች ጥንቅቅ አድርገው መማር አለባቸው። ማንም ወጣት በተውሂድ፣ በዓቂዳ፣ በመንሃጅ ጉዳይ ላይ መልፈስፈስ የለበትም። ማንም እየመጣ እንደ ዳቦ እየጠፈጠፈ ሊጋግረው አይገባም። የማንም የጥመት አንጃ እየመጣ እንደ መስኖ ውሃ ቦይ ወደ ፈለገበት አቅጣጫ ሊወስደው አይገባም። እያንዳንዱ ሙስሊም ወጣት ጥርት ያለውን የሰለፎችን መንሃጅ በመረዳት በዓቂዳውና በተውሂዱ የበቃ የነቃ መሆን አለበት። አንቺ እንደዚህ ነሽ እህቴ፣ ዓቂዳሽ ላይ እንዴት ነሽ? ማንም እየመጣ እንደ ብረት እንዴት ነው ወጌሻ የብረት ባለሙያዎች አይታችሁታል? እንዴት አድርገው እንደሚጠፈጥፉት፣ እንዴት አድርገው መተው መተው ወደሚፈልጉበት አቅጣጫ ያጥፉታል የብረት ባለሙያዎች። እንደዚያ መሆን የለብንም። ፌስታል የሆነ በትንሹ የሚጨማደድ ከጥቅም ውጭ የሚሆን ልፍስፍስ የሆነ የዓቂዳ አቋም ሊኖርና አይገባም ማለት ነው። ጥርት ያለ የማይነቃነቅ በትክክለኛው የሰለፎች መንሃጅ ላይ ቀጥ ያለ አቋም የተውሂድ የመንሐጅ አረዳድ ሊኖረን ይገባል ማለት ነው። إن من أعظم حقوق الشباب تعليمهم أصول العقيدة والتوحيد، فينبغي علينا أن نجتهد في تربية الشباب على التوحيد وفي الدعاء لهم أن يكونوا موحدين، فقد أخبر الله تعالى ذكره عن إبراهيم وإسماعيل أنهما كانا يرفعان القواعد من البيت وهما يقولان ربنا واجعلنا مسلمين لك ومن ذريتنا أمة مسلمة لك وأرنا مناسكنا وتب علينا إنك أنت التواب الرحيم. الله أكبر። እንግዲህ ሰለፎች ይሄንን የቀደምት አባቶቻቸውን አቋም ነው ይዘው የሄዱት። ፈየንበጊ ዐለይና በእኛ ላይ የተገባ ነው አን ነጅተሂደ ፊ ተርቢየት ሸባቢ ዐለ ተውሒድ፣ ወጣቶች በተውሂድ ላይ እንክብካቤ ተደርጎላቸው ሊያድጉ ይገባል። ዛሬ ላይ አንቺ በተውሂድ ታንጸሽ ማደግ አለብሽ። በተውሂድ ጉዳይ ላይ ምንም አይነት ብዥታ ሊፈጠር አይገባውም። ጥርት ያለ በአቋም ላይ የተመሰረተ ጽኑ የተውሂድ አቋም መያዝ አለብሽ። መልፈስፈስ አይደለም። በባልሽ በኩል ሲመጣ፣ በእናት አባትሽ በኩል ሲመጣ፣ ወይም በምትወጂው ሰው ሲመጣ መልፈስፈስ አይደለም። ለሁሉም ሰው በሁሉም ቦታ ላይ የማይናወጥ የማይቀየር ጥርት ያለ የመንሐጅና የተውሂድ አቋም ያስፈልጋል። ይሄ ነው መሆን ያለበት። ከሙብተዲዖች ጋር እንደፈለግን እየተጨማለቅን፣ እንደፈለግን እየተላላስን፣ እንደፈለግን እየተለማመጥንና የከክልህ ልከክልህ ጉዞ አይሰራም። አባትሽ፣ እህትሽ፣ አክስትሽ፣ ወንድምሽ፣ ቤተሰብሽ ሲሆን ለቢድዓው ደንታ የማይሰጥሽ፣ ሙዚቃው ውስጥ መውሊዱ ላይ ሁራፋት የተባለ አብረሽ አጅበሽ ትወያለሽ። የሌላ ሰው ሲሆን ደግሞ ምላስሽ ሁለት ክንድ ይወጣል። ይሄ ዙል ወጅሃይን የሙናፊቅ ባህሪ ነው፣ የሰለፎች ባህሪ አይደለም። ይሄ ሰለፎች ከውስጥም ይሁን ከውጭም ይሁን የራስም ሰው ይሁን ሌላም ይሁን ቀጥ ያለ የተውሂድ አቋም ነበራቸው። በዚሁ ላይ ነው ያለፉት። ስለዚህ ካሁኑ በጣም ፈጥነን እኛ ወጣቶች ልናስተካክለው የሚገባው ትልቁ ጉዳይ የተውሂድ ጉዳይ ነው። ተውሂድን ካልተረዳን ወላሂ መማር አለብን። ቁርአን እንዳኸተምን በቶሎ ሰላት መስገድን በሚገባ እንደተማርን በቀጥታ ስለ ተውሂድ ጉዳይ ነው ማንበብ፣ መማር፣ ማወቅ፣ መጠየቅ። ስለ እያንዳንዱ የተውሂድ ርዕሰ ጉዳይ ጥርት ያለውን የሰለፎችን አቋም መያዝ አለብን። የማንም ጫት ቃሚ አቋም አይደለም መያዝ ያለብሽ። ቁርአን፣ ሐዲስ የሰለፎች ኢጅማዕ የተቀመጠበትን ነው። ዑለሞች ለራሳቸው እኮ የተለያየ አቋም ያስቀምጣሉ። የትኛው ነው ግን ሚዛን የሚደፋው? ትክክለኛው የሰለፎች አረዳድ ፈህሙ ሰለፍ የቱ ነው ብለን መያዝ አለብን ማለት ነው። እነ ኢብራሂምን እያየን እኮ ነው ዓለይሂ ሰላም። እንግዲህ ካዕባን በሚገነቡ ሰዓት ሌላ ምንም ነገር አልጠየቁም። ዘላለም እንድንታወስ አድርገን ይሄ ኢብራሂም ቤት ነው እንዲባል ግላዊ ዝና አልፈለጉም። ሙስሊም አድርገህ ግደለን፣ እኛንም ቤተሰቦቻችንም በአንተ ተውሂድ ላይ አጽናን። አላሁ አክበር! ምን ያማረ ዱዓ ነው። ሌላ ምንም ነገር አልጠየቁትም። አላህ ሀብታም አድርገን፣ ገንዘብ ስጠን፣ ረዥም ህይወት አስቀምጠን አላሉትም። አላህን ሙስሊም አድርገን ነው ያሉት። ወሁማ የቁላኒ ረበና ጌታችን ሆይ አሉ። ወጀዐልና ሙስሊመይን ለክ። አላሁ አክበር! ላንተ እጅ የሰጠን አንተን ብቻ የምናመልክ ሙስሊሞች አድርገን አሉ። ረበና ወጀዐልና ሙስሊመይን ለከ ወሚን ዙርየቲና፣ ከዘሮቻችንም አሉ ረበና ወጀዐልና ቢተውፊቂከ ለና ወሂዳየቲና ሙኽሊሲና ሙጢዒና ኻዲዒነ ለክ፣ ለአንተ የምንታዘዝ፣ ለአንተ የተዋረድን፣ አንተን ብቻ የምናመልክ ሙስሊሞች አድርገናሉ ማለት ነው። ረበና ወጅዐል በዕض አውላደና ቢሕክመቲከ ወተውፊቂከ ጀማዓተን ኻዲዓተን ሙንቃደተን ለክ፣ ዘሮቻችንም ለአንተ እጅ የሰጡ አንተን ብቻ የሚገዙ አድርገን ብለው ዱዓ አደረጉ ማለት ነው። አላሁ አክበር። ኡመተን ሙስሊመተን ለክ ወአሪና መናሲከና ወቱብ ዐለይና ኢነከ አንተ ተዋቡ ረሒም። አላሁ አክበር። ረበና ወዐልምና ወበስርና ሸራኢዐ ዲነና ወአዕማለ ሐጅና ወልአማኪነ ኻሰተ አለቲ ጀዐልተሃ ሊዒባደቲክ። ይኸው የመካን የዓለም እምብርት ነች፣ የዒባዳ እምብርት። በሐጅ ወቅት ዋና ቁልፍ መሰብሰቢያ ቦታ ነው። ያንን አድርግልን፣ የዒባዳ ቦታ ታዋቂ የዒባዳ ቦታ አድርገው ብለው ዱዓ አደረጉ ማለት ነው። አላህም ተቀበላቸው በወጣትነታቸው እሳቸውና ልጃቸው እስማዒል። ወተጃወዝ ዐና ቢልዐውፊ ወልጉፍራን ወተቀበል ሚና ተውበተና ወርሐምና ኢነከ አንተ ከሲሩ ልቀቡል ሊተውበት ታኢቢነ ሚን ዒባዲክ። ዱዓ አደረጉ ማለት ነው። እኛንም ማረን፣ ተውበታችንን ተቀበለን፣ አንተ እጅግ መሐሪና አዛኝ ጌታ ነህ ብለው ዱዓ አደረጉ ማለት ነው። አላሁ አክበር። እኛ እንደዚህ ዱዓ እናደርጋለን በወጣትነታችን። ሐቂቃ በዚህ ወጣትነታችን ብዙዎቻችን እኮ እንተዋወቃለን። ምንድነው አብዝተን የምንለምነው? ተውሂድን አላህ እንዲወፍቀን እንለምናለን። በተውሂድ ላይ ግንዛቤ አላህ እንዲሰጠን እንለምናለን። ለእኛም ለቤተሰቦቻችንም አላህ ተውሂድን እንዲወፍቀን ዱዓ እናደርጋለን። አላሁ አክበር። አናደርግም። ብዙዎቻችን ገንዘብ ስጠኝ፣ ዱንያዊ ነገር ነው። ይሄን ስጠኝ፣ መኪና አድርግልኝ፣ ቤቴን፣ አላሁ ጥሩ ነው። ነገር ግን መቀደም ያለበት የትኛው ነው? የትኛው ነው? ወላሂ አኼራችን ነው ሊያሳስበን የሚገባው። ሁሉም ነገር ቀሪ ነው ይሄ እና ይሄ ነው ከሰለፎች ልንወርሰው የሚገባው ማለት ነው። አለበለዚያ ግን በጣም በጣም አደጋ ነው። ወወሳ ኢብራሂሙ በኒህ ኢስማዒለ ወኢስሐቀ ወያዕቁበ ቢከሊመት ልኢኽላስ ወልሚለት ልሐነፊያ ወልእስትስላም ልካሚል ሊረቢ ልዓለሚን። ታላላቅ ነቢያቶችም ብናያቸው ለልጆቻቸው ወስያ ያሉት ተውሂድን ነው፣ ከሊመተል ኢኽላስን ነው፣ በላ ኢላሃ ኢለላህ ላይ ነው አደራ ያሉት ቤተሰቦቻቸውን። እኛ ወጣቶችም በከፍተኛ ሁኔታ ትኩረት አድርገን ልንሰራ የሚገባው ተውሂዳችን ላይ ነው። ስንቶቻችንን ተውሂድ ኪታቦችን እየተማርን ያለ ነው? ስንቶቻችንን በተውሂድ ላይ የማይናወጥ የማይቀየር ልክ እንደ ስማችን መረዳት አለብን። ስማችን አሕመድ ከሆነ የትም ቦታ አሕመድ የሆነ ስሙ አይጠፋውም። በቃ አውቆታላ። አንድ ሰው ያለ ውሃ እንደማይኖር ያውቀዋል። አንድ ሰው አየር ከቆመበት እንደሚሞት ያውቀዋል። ተውሂድም ልክ በዚያ ልክ ነው እኛ ጋር መታወቅ ያለበት ህይወታችን ነው። ተውሂድ ከተበላሸ ሁሉ ነገር ውድቅ እንደሆነ ማወቅ አለብን። ካለ ውሃ እንደማንኖረው ህይወታችን እንደማትቆይ ሁሉ በአኺራም ተውሂድ ከሌለን ህይወት የለንም። ዘላለማዊ ቅጣትን ነው የምናተርፈው። ይህን ነው ማወቅ ካለብን መረዳት ካለብን ውድ እህቶች። ኢብራሂም እስማዒልና ኢስሐቅን ያዕቁብን በከሊመተል ኢኽላስ ነው በላ ኢላሃ ኢለላህ ነው አደራ ያሏቸው ማለት ነው። እሳቸው ብቻ አይደሉም፣ ያዕቁብም እንደዚያው ልጃቸው ነው። ወሳ ያዕቁቡ በኒህ ወካኑ 12 ወለዳ፣ 12 ልጆች ነበራቸው ያዕቁብ። አሐዱሁም ዩሱፍ ዓለይሂ ሰላም፣ እጅግ በጣም ውቡና ቆንጆው ዩሱፍም ነብዩላህ ዩሱፍ የያዕቁብ ልጅ ነበሩ ማለት ነው ዓለይሂ ሰላም። ቢሚስሊ ማ ወሳ ቢሂ ኢብራሂሙ፣ አያታቸው ኢብራሂም አደራ ባሉበት ያዕቁብም የአባታቸውን የኢብራሂምን አደራ ይዘው ለልጆቻቸው ለ12 ልጆቻቸው ዩሱፍን ጨምሮ አደራ ብለዋል ማለት ነው። በተውሂድ ላይ ሌላ ነገር አላሉም። አደራችሁን በንግድ ላይ፣ በስፖርት ላይ፣ በጨዋታ ላይ አላሏቸውም። በተውሂድ ላይ ነው አደራ ያሏቸው ልጆቻቸውን፣ ሁሉም ነቢያቶች ማለት ነው። አላሁ አክበር፣ አላሁ አክበር። እኛ ታዲያ እንዴት ነው ነገሩ? እንደው ያለንበትን ሐል አይተነዋል? በደንብ ፈትሸነዋል? አላሁ አክበር። ووصى بها إبراهيم بنيه ويعقوب يا بني إن الله اصطفى لكم الدين ولا تموتن إلا وأنتم مسلمون الذي قد عاهد إليكم فيه فلا تموتن إلا وأنتم مسلمون فاتقوا الله أن تموتوا إلا وأنتم مسلمون። የኢብራሂም ወስያ ነው ይሄ፣ ዘላለማዊ ወስያ ለሁሉም ሙስሊሞች፣ ለሁሉም ወጣቶች። ሙስሊም ሆናችሁ እንጂ አደራ ልጆቼ እንዳትሞቱ አሉ። አደራ ወጣቶች፣ ይሄ ጥሪው እኮ ለሁላችንም ነው። ሙስሊሞች ሆናችሁ እንጂ ዒባዳችሁ የተሟላ በትክክለኛው የሰለፎች አረዳድ ላይ የቆመ ተውሂድ ይዛችሁ እንጂ እንዳትሞቱ ይሉናል። አላሁ አክበር። ብዙዎቻችን ታዲያ እንዴት ነን? ሐቂቃ ምን ላይ ነን? ወደ የት ነው እየተጓዝን ያለነው? አላሁ አክበር። ብቻ አሳዛኝ ነገር ላይ ነን ብዙዎቻችን። በጣም ያው ለህው ነው ጨዋታ፣ ይሄ ትንንሹ የማይረባው ነገር ነው busy ያደረገን። በጣም የሚያሳዝን ነው ማለት ነው። አሁንም ጊዜው አልረፈደም። ማስተካከል ያለብንን ማስተካከል አለብን ማለት ነው። ووصى يعقوب بنيه وكانوا 12 ولدا أحدهم يوسف عليه السلام بمثل ما وصى به إبراهيم وكل من إبراهيم ويعقوب عليهما السلام قال لبنيه في وصيته لهم يا أبنائي እናንተ ልጆቼ ሆይ ያሉ ያዕቁብ ለልጆቻቸው إن الله اختار لكم عقائد الدين وشرائعه وأحكامه فاستخلص لهم أحسنها። إن الله اختار لكم አላህ ለእናንተ መርጦላችኋል عقائد الدين የዲንን ዓቂዳዎች ትክክለኛ ኡሱሎችን وشرائعه ድንጋጌዎችንም وأحكامه ብይኖችንም فاستخلص لكم أحسنها ከነዚያ ውስጥ ደግሞ ምርጥ ምርጧን ነው ለእናንተ የመረጠላችሁና እነሱን አጥብቃችሁ ያዙ፣ ጥርት ያለውን የአላህን መንገድ ያዙ ብለው ልጆቻቸውን አደራሉ ማለት ነው። ወከለፈኩም አን ተእኹዙ ቢሃ ወተዕመሉ ቢሙቅተዳሃ በእሷ ላይ ደግሞ አላህ አስችሏቸዋል። ስለዚህ እሷ በምትደነግገው ስሩ፣ ሶላትን ስገዱ፣ ጾምን ጹሙ፣ አላህ የሚያዛችሁን ፈጽሙ፣ ከሚከለክላችሁ ተጠንቀቁ ብለው ያዕቁብ ልጆቻቸውን አደራ አሉ ማለት ነው። ይህን እኛ ይገዛንም? ነቢያቶች ለልጆቻቸው የመከሩት ምክር ለኛ አይገዛንም? እህቶቼ ሐቂቃ ይገዛናል። ልንቀበለው፣ ልናከብረው፣ ልንሰራበት የሚገባ ትልቅ ዒባዳ ነው ማለት ነው ኢንሻአላህ። ስለዚህ ወጣቶች ተውሂድ ላይ፣ ዓቂዳ ላይ፣ መንሃጅ ላይ ከብዥታ የጸዳ አቋም ልንይዝ ይገባል ማለት ነው። በመሰለ ደስታ ላይ የሚያዝ አይደለም። በስሜት አምላኪነት፣ በቡድንተኝነት፣ በጎሳና በብሔር የምንተበተብበት ጉዳይ አይደለም። የተውሂድ ጉዳይ ጥርት ያለውን የሰለፎችን መንገድ የምንከተልበትና አላህን በብቸኝነት የምናመልክበት ፍኖት ነው ማለት ነው። የኢብራሂምን ታሪክ ላቅርብና ኢንሻአላህ የዛሬውን ትምህርታችንን እንጨርሳለን ማለት ነው። وقد كان الخليل عليه الصلاة والسلام يدعو ربه تبارك وتعالى أن يجعله وذريته في جانب وعبادة الأصنام في جانب. خليل عليه السلام ኢብራሂም ማለት ነው። ጌታቸውን ዱዓ ያደርጉ ነበር፣ ይማጸኑ ነበር። أن يجعله እንዲያደርግላቸው፣ وذريته እሳቸውንም ዘሮቻቸውንም እንዲያደርግላቸው في جانب وعبادة الأصنام في جانب የጣዖት አምልኮውን በሌላ ወገን፣ የእሳቸውን ወገን እሳቸውንና የእሳቸውን ዘሮች ደግሞ በተውሂድ ጎን እንዲያሰልፍላቸውና ቤተሰቦቻቸውን ከጣዖት አምልኮ እንዲያርቅላቸው በጣም አብዝተው አላህን ይጠይቁ ነበር ማለት ነው። ይሄ ቁርአን ላይ የተጠቀሰ ታሪክ ነው። በወጣትነታቸው እኮ ኢብራሂም በቃ ለተውሂድ ነበር የቆሙት። በጣም በከፍተኛ የጣዖት አምልኮ የተተበተበ ማህበረሰብ ውስጥ ነበሩ። ኢብራሂም ዓለይሂ ሰላም በጣም ያንገላቷቸው ነበረ። ልክ ዛሬ አንቺ የምትልፈሰፈሽበት አቋም ማለት ገጠር ስትሄጂ እኮ ብቻሽን አንቺ የተውሂድ ሰው ልትሆኚ ትችያለሽ። ነገር ግን ከኢብራሂም ትምህርት መማር ስላልቻልን ገጠርም ሂደን የተለያየ ቦታ ስንሄድ ተውሂዳችን ይሟሽሻል። ማህበረሰብ ያገለኛል፣ እኔን እንትን የሚለኝ ማን አለ? ብቻዬን እሆናለሁ፣ የሚቀብረኝ የለም። አላሁ አክበር። የት እንደምትሞች አውቀሸዋል እንዴ? ያገሉኛል፣ ብቻዬን ነው የምሆነው፣ ተሸፋኝ እኔ ብቻ ነኝ፣ የተውሂድ ሰው እኔ ብቻ ነኝ፣ ሶላት የምሰግደው እኔ ብቻ ነኝ። በቃ ኡማ ተብለዋል እኮ ኢብራሂም ብቻቸውን። ይህን ዒባዳ አንቺ የፈራሽውን ዒባዳ በመፈጸማቸው እዚያ ማህበረሰብ ውስጥ ብቻቸውን ሙወሒድ በመሆናቸው አላህ ኡማህ ብሎ ጠራቸው፣ ህዝብ አላቸው ብቻቸውን። አንቺ ይህን አትፈልጊም ኡማህ መባል? በቃ እንደ አብሪ ኮከብ ማንጸባረቅ አለብሽ እዛ ማህበረሰብ ውስጥ። የበላይ እኮ ነው ተውሂድ በሄደበት። ተውሂድ በሄደበት የትም ቦታ አሸናፊ ነው። የአንቺ የስነ ልቦና መላሸቅ መንሸራተት እንጂ ማለት ነው። የትም ቦታ በተውሂድ ጉዳይ ላይ ወደኋላ ማለት የለብንም። ቤተሰቦቻችንን ማስተማር አለብን። በአቋም በልዩነት መውጣት አለብን። ሐቂቃ የምናምንበት ከሆነ ስንት እህቶች ናቸው አስተምረን ተለውጠው ኪታብ ቀርተው ገጠር ሲሄዱ ያንኑ ማህበረሰብ ነው የሚመስሉት። No መሆን የለበትም። በተውሂድ ጉዳይ ላይ መሞት ካለብሽ መሞት አለብሽ። በቃ አላህ ዘንድ ተወዳጅ ነሽ፣ ጀነትን ትወርሻለሽ። እና ኢብራሂም ያ ማህበረሰብ ብቻቸውን ስለነበሩ ያሰቃያቸዋል፣ ይዋጉት ነበር። እሳቸው ብቻቸውን ጣዖቱን እኮ ሁሉ እንክትክቱን ያወጡት እኮ ቁርአን ላይ ያለ ታሪክ ነው ይሄ። አላህ ግን ኸሊል አላቸው፣ የቅርብ ወዳጅ ናቸው። ጀግና ስለሆኑ አላህ ወዳጅ መሆን አንፈልግም እኛም። ወላሂ የኛው ልፍስፍስነት እንጂ ውርደትን ያከናነበን በሂጃብሽ በኒቃብሽ በተውሂድሽ በፍጹም ፈተና አይመጣብሽም። ቢመጣም ደግሞ ጽናት ካለሽ አሸናፊ ነሽ። ነገር ግን የኛው አቋም የተንሸራተተ ልፍስፍስ፣ በእውቀት ላይ የተመሰረተ አይደለም፣ በሰለፎች መንገድ ላይ መሰረት ያደረገ ስላልሆነ ሁሌም ወዳቂዎችና ተሸናፊዎች ነው የምንሆነው። ይሄ መሆን የለበትም። ኢብራሂም وهو الإمام الحنفاء الذي اتخذ الله تبارك وتعالى خليلا والذي أبلى في الدعوة إلى الله رب العالمين البلاء الحسن حتى ألقي في النار. በተውሂዳቸው እኮ ነው፣ በተውሂዳቸው ምክንያት በመንሃጃቸው ምክንያት እኮ ነው ኢብራሂም እሳት ላይ የተጣሉት የተፈተኑት ማለት ነው። አላሁ አክበር። ቀላል ቀላል እንዳይመስለን የተውሂድ ጉዳይ ማለት ነው። ከጠነከርንበት የምናሸንፍበት የአላህን እንክብካቤ የምናገኝበት ነው። ከዋዠቅንና ከተልፈሰፈስን ደግሞ ዘላለማዊ ውርደትና ክስረት ነው የሚዳረገን ማለት ነው። ፈቃለ ከዚያ እሳት ላይ ሲጣሉ ኢብራሂም ሐስቢ አላህ ወኒዕመል ወኪል አሉ። እኔ መጠጊያዬም አላህ ነው፣ መጠጊያነቱ ወኪልነቱ ያማረ አሉ። ፈነጃሁ አላሁ ረቡል ዓለሚን ሚንሃ ባዕደማ ከሰረ ለአስናም። አላሁ አክበር። እንግዲህ አገሩ ላይ ያለውን ጣዖት በጥልቆ በፋስ በመጥረቢያ ማለት ነው ድምጥማጡን አጥፍተውት ነበርና ነው እሳት ላይ እንዲወረወሩ የሀገሩ ሕዝብና መንግስት የወሰነባቸው። አላህን ግን ስለያዙ እሳት ላይ ሲጣሉ አላህ እሳቷን ምን አላት? ኩኒ ዐላ ኢብራሂም በርደን ወሰላማ አላት። አላሁ አክበር። እሳት እኮ እሳትነቱን እንዲጨምርና እንዲያቃጥል የሚያደርገው አላህ ነው የሚወስነው። ከፈለገ እኮ እሳትን አላህ ውሃ ያደርገዋል። ኢብራሂም ላይ ታይቷል። እሳት እሳት የሚሆነው በአላህ ትእዛዝ ብቻ ነው።
ከዚያ وعادى قومه وأباه إذا كان يخاف على نفسه هذا فكيف بمن دونه። الله أكبر፣ الله أكبر። ያንን አስከፊ አስከፊ የሆነ አደጋና ቅጣት ነው ያጋጠማቸው ማለት ነው። እሳቸው ግን ቀደም ብለውም እንደጠቀስነው ከሳቸውም ከወላጆቻቸውም አላህ የጣዖት አምልኮን እንዲያርቅላቸው ነበር ዱዓቸው። وإذ قال إبراهيم رب اجعل هذا البلد آمنا واجنبني وبني أن نعبد الأصنام። الله أكبر። ይሄ ነበር የኢብራሂም ዱዓ። እኔንም ዘሮቼንም ጣዖት ከማምለክ አርቀን እያሉ ዱዓ ነበር የሚያደርጉት። ይችንም ሀገር ሰላም አድርጋት አሉ። ይኸው የሰላም ሀገር ነች መካ። ዱዓ ተደርጎላታል። አላህ እስከ መጨረሻው የሚጠብቃታል ኢንሻአላህ። አላህ ሰላም ያድርጋት። ከዚህ የኢብራሂም ንግግር ዑለሞች ምን ይላሉ? فإذا كان إمام الحنفاء إبراهيم عليه السلام وهو الذي عادى أباه وقومه وكسر الأصنام። እንግዲህ ኢብራሂም ታላቁ ነብይ ማለት ነው። ኢብራሂም ዓለይሂ ሰላም ከአባቱ ጋር ተጣልቷል፣ ከህዝብ ጋር ተጣልቶ ጣዖታትን የሰባበረ ታላቅ ጀግና ነብይ ናቸው እሳቸው። ودعا إلى عبادة الله تبارك وتعالى وحده የተውሂድ ጥሪ በማድረግ ማለት ነው። إذا كان إمام الحنفاء إبراهيم يخاف على نفسه الشرك፣ ኢብራሂም በራሳቸው ላይ ሽርክ ከፈሩ እኔና አንቺ ታዲያ ምንድን ነው የሚያስተኛን? እኔና አንቺ ታዲያ ምንድን ነው እንደዚህ የሚያንበጣርረን? እኔና እናንተ እንዴት ነው ለተውሂድ ጀርባችንን የምንሰጠው? እህቶቼ ወንድሞቼ፣ ይኸው ታላቁ ነብይ እንግዲህ በራሳቸው ላይ ፈርተው እኔንም ዘሮቼንም ወጅኑብኒ አርቀኛሉ ወበንየ የልጅ ልጆቼንም አነዕቡደ አልአስናም ልጆቼንም እኔንም ጣዖት ከመገዛት ጠብቀን አርቀን እያሉ ዱዓ አደረጉ። ኢብራሂም ዓለይሂ ሰላም በነብይነት ተልከው አላህ ብዙ ነገሮቻቸው ወዶላቸው ከትልልቅ አደጋ እየጠበቃቸው ባለበት ሁኔታ እንኳን እኔንም ልጆቼንም ጣዖት ከመገዛት አርቀን ብለው እያሉ እኔና እናንተ ታዲያ ምንድነው የሚያስተኛን? ሐቂቃ ይኸው ታላላቆቹ ነብያቶች እንኳን በተውሂድ ጉዳይ ላይ በራሳቸው ላይ የተማመኑ አላህ እንዲረዳቸው በሐቅ ላይ ቀጥ እንዲያረጋቸው በተውሂድ ላይ እንዲያጸናቸው ነው ዱዓቸው። እኛ ግን ይዘናል ገና ምኑንም ያልያዝነው እየተጨማለቅንበት እየተጫወትንበት ነው፣ ተውሂድን እያሾፍንበት ጭምር ማለት ነው። ያሳዝናል። ቃለ ኢብራሂሙ ነኸዒ፣ ኢብራሂሙ ነኸዒ ምን ይላሉ? ፈመን የእመኑ ዐላ ነፍሲሂ በዕደ ኢብራሂም፣ ከኢብራሂም በኋላ እንግዲህ ማን ነው ነፍሱን የሚያምነው አሉ። አላሁ አክበር። ማን ነው የሚያምነው? እኔ በቃ ሰለፊይ ነኝ፣ ከኔ በላይ ሰው የለም፣ ሁሉ ነገር የተሟላ ነው እያለን የምንጎራበት ዘመን አይደለም። ለኢስላም የምንሰራበት፣ ራሳችንም በወጣትነታችን ለተውሂድ የምንሰራበት፣ በሰለፎች መንገድ ላይ ቀጥ እንድንል የምንለፋበት ዘመን እንጂ ከኛ በላይ ላሳር ከኛ በላይ ወዲያ እያል ህዝቡን እየከፋፈልን እየቦጨቅ እንዲያውም ሰዎች ከተውሂድ እንዲርቁ ብዙዎቻችን ምክንያት እየሆን ነው። አላህን እንፍራ። ይሄ የኢብራሂምን ታሪክ እየተማርን ነው። እኔንም ልጆቼንም ከጣዖት አምልኮ አርቀን እያሉ በተውሂድ ላይ ከፍተኛ ስራ ይሰሩ ነበር። እና ታላቁ ሰለፍ ምን አሉ? ኢብራሂም ነኸዒ ፈመን የእመኑ እንዴት ይታመናል አሉ። እንዴት ያምናል አሉ። ዐላ ነፍሲሂ ሰውየው በራሱ ማለት ነው። በዕደ ኢብራሂም እኔ ሙወሒድ ነኝ፣ እኔ ሱንይ ነኝ፣ እኔ ሰለፊይ ነኝ፣ ከኔ በላይ ማንም የለም እያለ እንዴት ነው መወጣጠር የሚችለው? ማንም አይችልም። ሐቂቃ አላህ ይወፍቀን። በተውሂድ ላይ የምንሰራ አድርገን፣ በተውሂድ ላይ ቀጥ የምንል ያድርገን። በተለይ ወጣቶች ይህንን የነ ኢብራሂምን ታሪክ መያዝ አለብን። ዓለይሂ ሰላም። አላሁ አክበር። ኢማሙል ሑነፋ፣ ሑነፋ ናቸው እሳቸው። ሑነፋ ማለት ምንድን ነው? ከሽርክ ወደ ተውሂድ የተዘነበለ ማለት ነው። የእነዚያ ሁሉ መሪዎች ናቸው እሳቸው።
እኛንም አላህ በተውሂድ ላይ ቀጥ ምንል ያድርገን። ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወላሁ አዕለም።